ተመልካቾቻችን ተመልሰን መጥተናል። ቃል እያል ተግባብቶም እንዴት አየሽው?
አሪፍ ቆይታ ነበረን። በጣም አዝናኝ ቆይታ ነበር ከተመልካቾች ጋር የነበረሽ። እንግዲህ አሁን ደግሞ ወደሚቀጥለው ፕሮግራማችን እንለፍ። ቀጣይ ፕሮግራማችን ምንድን ነው?
ድንቃ ድንቅ ነው። በባልደረባችን ኤፍሬም ታጠቅ ተዘጋጅቶ የሚቀርብ ፕሮግራም ነው። ዛሬ ደግሞ ምንድን ነው የያዘልን?
ኤፍሬም እንግዲህ ሁሌም ቢሆን የሚያስደንቁ ነገር ዓለማችን ላይ አስደናቂና አስገራሚ የምንላቸውን ነገሮች እያነሳ የሚያዝናናንም እንዲሁም የሚያስደንቀንም ፕሮግራም ነው ይዞልን የሚቀርበው። በዛሬውም ፕሮግራማችን ያመጣልን ህንድ ሀገር ውስጥ አንድ ቦታ ላይ ባል የሚሸጥበት ገበያ የባል ገበያ ተጀምሯል እና በሱ ገበያ ዙሪያ አንድ ቆይታ አድርጎልን ነበር። ከዛ ውጪ ደግሞ ችግኝ የምትተክል ድሮን ተሰርቷል ብሏል እና 40,000 ያህል ችግኞችን በአንድ ጊዜ መትከል ትችላለች ይህች ድሮን። ቀሪውን ደግሞ ከኤፍሬም ታጠቅ ፕሮግራም እንከታተል።
ተመልሰን እንመጣለን። ውድ ተመልካቾቻችን አሁንም አብሮነታችሁ አይለየን እንላለን።
ሰላም ጤና ይስጥልን ውድ የድንቃ ድንቅ ፕሮግራም ተከታታዮቻችን፣ ዛሬም እንደተለመደው የተለያዩ አስገራሚና አስደናቂ እውነቶችን ወደ እናንተ ይዘን የምንቀርብ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። የፍሎሪዳዋ ክሬሞን ነዋሪ አሻ ማንዴላ ባለረዥም ጸጉር እመቤት በመባል ስማቸውን በዓለም ድንቃድንቅ መዝገብ አስፍረዋል። የ60 ዓመቷ ወይዘሮ ጸጉራቸው 33.5 ሜትር ርዝመት ያለው ሲሆን ጸጉራቸውን ከትሪኒዳድና ቶቤጎ ወደ አሜሪካ በመጡበት የዛሬ 40 ዓመት ማሳደግ መጀመራቸውን ይናገራሉ። ከዚያ ጊዜ ጀምሮም ጸጉራቸው እድገቱን የቀጠለ ሲሆን በፈረንጆቹ 2009 ጸጉራቸው 5.8 ሜትር በመያዝ ባለረዥም ጸጉር የሚለውን ስያሜ አግኝተው ነበር። ማንዴላ ብዙ ጊዜ ጸጉራቸውን በጨርቅ በመጠቅለል መሬት ላይ እንዳይጎተትና የጸጉራቸው ጫፎች እንዳይወጡ ከፍተኛ ጥንቃቄ እንደሚያደርጉም ይገለጻል። ከዚህ ባለፈም በመኝታቸው ወቅት ጸጉራቸውን በመጠቅለልና በአነስተኛ ቅርጫት በማስቀመጥ አቅፈውት እንደሚተኙም ነው የሚናገሩት። ጸጉራቸውን እንደሚወዱት የሚናገሩት አሻ ማንዴላ dread የሚለውን ስያሜ እንደማይወዱትና ጸጉራቸውን የኔ ዘውድ ወይም ኮብራ በሚል ስያሜ እንደሚጠሩትም ለ Guinness Book of Records ተናግረዋል። አያይዘውም ጸጉራቸውን የመቆረጥ ፍላጎት እንደሌላቸውና ከዚህ በተሻለ የማሳደግ ፍላጎት እንዳላቸውም አስረድተዋል። የማንዴላ ባለቤት የሆኑት ኢማኑኤል ችጌ ከናይሮቢ ኬንያ የመጡ የጸጉር ባለሙያ ሲሆኑ የማንዴላን ጸጉር በመንከባከብ ብዙ ጊዜ እንደሚያሳልፉም ገልጸዋል። እንደ ችጌ ገለጻ የማንዴላ ጸጉር በሳምንት አንድ ጊዜ የሚታጠብ ሲሆን እስከ 6 ጠርሙስ ሻምፖ የሚያስፈልገው ሲሆን ለመድረቅ ደግሞ 2 ቀናትን ይወስዳል ብለዋል። የሩቅ እይታ ችግር ያለባቸውን ሰዎች የሚያክመው መነጽር። መነጽሩ እይታን ከማስተካከል በዘለለ በማከም ወደ ነበረበት መመለስ የሚችልም ነው ተብሏል። መነጽሩን በቀን ከ60 እስከ 90 ደቂቃ ማድረግ የሩቅ እይታ ችግርን ለመቅረፍ በቂ ነው ተብሏል። የሩቅ እይታ ችግር የማከም አቅም እንዳለው የተነገረለት ኮቡታ መነጽር በጃፓን ገበያ መቅረቡ ተሰምቷል። የሩቅ እይታ ችግር ማዮፒያ የአይን ችግር ያለባቸው ሰዎች በቅርበት ያለን ነገር በትክክል ማየት የሚችሉና ነገሮች ከእነሱ እየራቁ ሲሄዱ ብዥታ ብቻ የማየት ችግር ነው። ይህ አይነት የአይን ችግር ማዮፒያ መነሻው በብዛት ከአካባቢያዊ ችግር ጋር የሚያያዝ ሲሆን አብዛኛውን ሰዓት በቤት ውስጥ ከማሳለፍ ጋር በተያያዘ በቂ ብርሃንና ተፈጥሯዊ ብርሃንን ካለማግኘት ጋር ተያይዞ ሊከሰት ይችላል ተብሏል። እንዲሁም በርካታ ሰዓትን በቤት ውስጥ በቴሌቪዥን፣ በኮምፒውተርና ሌሎች የኤሌክትሮኒክስ እቃዎች ላይ የሚያሳልፉ ሰዎች ለችግሩ ተጋላጭ ናቸው የተባለ ሲሆን ይህ የአይን ችግር አስጊ በሆነ ሁኔታ እየጨመረ መሆኑ ይነገራል። እስካሁን ባለው ሁኔታ ይህን የአይን ችግር ለመቅረፍ ያለው አማራጭ እይታን የሚያስተካክል መነጽር አሊያም በአይን ብሌን ላይ የሚለጠፍ contact lens መጠቀም ብቻ እንደሆነ ይነገራል። አሁን ላይ ግን የጃፓኑ ኩቦታ ኩባንያ ይህን የእይታ ችግር እስከ ወዲያኛው ሊቀርፍ የሚችል አዲስ ቴክኖሎጂ ይዞ መምጣቱን አስታውቋል። ኩቦታ ይህን የእይታ ችግር ለማከም የሚያስችል ልዩ መነጽር ይዞ መምጣቱን በቅርቡ ነበር ያሳወቀው። መነጽሩ በብርሃን እጦት አማካኝነት ስራ አቁሞ የችግሩ መንስኤ የሆኑ ሬቲናዎችን በቂ ብርሃን እንዲያገኙና እንዲነቃቁ የሚያደርግ ነው ተብሏል። ይህን የእይታ ችግር ለመቅረፍም መነጽሩን በቀን ከ60 እስከ 90 ደቂቃዎች ብቻ ማድረግ በቂ እንደሆነም ነው ኩባንያ ያስታወቀው። መነጽሩ አሁን ላይ ለገበያ መቅረቡ የተነገረ ሲሆን በመጀመሪያ ዙርም 20 ፍሬ መነጽር ተመርቶ ለገበያ መቅረቡም ታውቋል። አንዱ መነጽር በ5700 የአሜሪካን ዶላር ወይም 770 ሺህ የጃፓን የን ለገበያ መቅረቡም ተነግሯል። መነጽሩ አሁን ላይ በሙከራ ደረጃ ብቻ ተመርቶ ገበያ ላይ በመዋሉ ዋጋው እንደተወደደና በኋላ ላይ በስፋት ወደ ምርት ሲገባ ዋጋው እንደሚቀንስም ታውቋል። ባል የሚገዛበት የህንዱ የሙሽራ ገበያ። በህንድ ቢሃር ግዛት የሚገኘው ገበያው 700 ዓመታትን ያስቆጠረ ነው ተብሏል። ባል የሚፈልጉ ሴቶች ከቤተሰቦቻቸው ጋር በመሆን ወደ ገበያ ሄደው መግዛትም ይችላሉ ተብሏል። ከ700 ለሚበልጡ ዓመታት የህንድ የቢሃር ግዛት ሴቶችና ቤተሰቦቻቸው ባል የሚገዙበትን ልዩ የሙሽራ ገበያ እያስተናገደች ነው። በየዓመቱ በሺዎች የሚቆጠሩ ወንዶች በህንድ ቢሃር ግዛት ማዱባኒ በተባለ በአካባቢ ወደሚገኘው የገበያ ቦታ በመሄድ ፒፖል ዛፎች ስር የሚሰበሰቡ ሲሆን እዛ በመሆን ሚስት የምትሆናቸው ሴት እስከምትመርጣቸው ድረስ ይጠባበቃሉ። የሙሽራ ገበያው ሳውራት ሜላ ወይም ሳባጋሃቺ እየተባለ የሚጠራ ሲሆን በዓመት አንድ ጊዜ የሚቆምና ለ9 ቀናት የሚቆይ መሆኑን ከኦዲት ሴንትራል ድረገጽ ያገኘነው መረጃ ያመለክታል። በራጃ ሃሪ ሲንግ የካርናት ስርወ መንግስት ከ700 ዓመታት በፊት እንደተጀመረ የሚነገርለት ይህ የባል ገበያ ሴቶች ይሆነኛል ብለው ያመኑበትን ባል እንዲመርጡ ለማስቻል እንደተጀመረ ተነግሯል። በገበያው ባል ለመሆን ለሚቀርቡ ለእያንዳንዱ ሙሽራ የትምህርት ደረጃውንና የቤተሰቡን የኑሮ ሁኔታ መሰረት ባደረገ መልኩ ዋጋ የሚቆረጥለትም መሆኑ ተነግሯል። የቢሃር ባህላዊ የሙሽራ ገበያ ኢንጂነሮች፣ ዶክተሮችና የመንግስት ሰራተኞች በጣም እንደሚፈለጉ የሚነገር ሲሆን ወጣቶች በጣም ተወዳጅ እንደሆኑ መረጃዎች ያመለክታሉ። በባል መረጣና ግዢው ላይ ከሙሽሪት ይልቅ ለቤተሰቦቿ ምርጫ ቅድሚያ የሚሰጥ ይሆናል። በዚህም ጥሩ ልምድ ያለውን ባል በተመጣጣኝ ዋጋ በማመዛዘን የሚወሰንም ይሆናል። ምንም እንኳን ጥሎሽ በህንድ ውስጥ በይፋ ህገወጥ ቢሆንም አሁንም ወጣትና ብቁ የሆኑ ያላገቡ ወንዶች ከሙሽሪት ቤተሰብ ከፍተኛ ጥሎሽ እንደሚጠይቁ ይነገራል።
የሙሽራ ገበያው ዋነኛ ዓላማም ጥሎሽን ለማስቀረት ያለመ ነው ተብሏል። የሚያስገርመው በህንድ የባል ገበያ እንዳለ ሁሉ የሚስት ገበያ መኖር ሲሆን፣ በህንድ ሀውዳቲ ውስጥ የሚገኝ የሙሽሪት ገበያ እንደየብቃታቸውና የቤት ስራ ችሎታቸው የተለያዩ ዋጋዎች ተቆርጦላቸው ይሸጣሉ። በቀን 40 ሺህ ዛፎችን የሚተክለው ድሮን ቴክኖሎጂው ከተለምዶ በ25 እጥፍ ፈጣን ሲሆን ከዋጋ አንጻርም 80% ቅናሽ አለው ተብሏል። የአውስትራሊያ ባዮቴክ ኩባንያ የደን መመናመንን በአጭር ጊዜ ሊያስቀር ይችላል ያለውን የሰው አልባ በራሪ ድሮን ቴክኖሎጂ ይዞ ብቅ ብሏል። ኩባንያው አዲስ ይዞት የቀረበው ቴክኖሎጂ ዛፎችን የሚተክል ድሮን ሲሆን ድሮኑ አየር ላይ እያለ ዛፎቹን መትከል የሚችል መሆኑም የሮይተርስ ዘገባ ያመለክታል። ድሮኑ የዛፍ ዘሮችን ከሰማይ ላይ ወደ ምድር በመተኮስ እንዲተከል ያደርጋል የተባለ ሲሆን ይህ የድሮን ቴክኖሎጂ በዓመት በሚሊዮን የሚቆጠሩ ዛፎችን ለመትከል የሚያስችልም ነው ተብሏል። ድሮኑን ዲዛይን ያደረገው የአውስትራሊያው ኤርሲድ ኩባንያ ዘር ጣዩ ድሮን በቀን እስከ 40 ሺህ ዛፎችን መትከል የሚችል መሆኑንም አስታውቋል። የኤርሲድ ኩባንያ ዋና ስራ አስፈጻሚው አንድሬ ዋከር ድሮኖቹ በሙሉ አቅማቸው እንዲሰሩ ማድረግ ከተቻለ እያንዳንዱ ድሮን በቀን 40 ሺህ ዛፎችን መትከል ይችላል ብለዋል። ይህም ከተለምዶ ወይም ባህላዊው የዛፍ ተከላ ጋር ሲነጻጸር በ25 እጥፍ የሚፈጥን ነው ያሉት ዋና ስራ አስፈጻሚው ከዋጋ አንጻርም ሲታይ እስከ 80% የሚደርስ ቅናሽ አለው ሲሉም ተናግረዋል። ዛፍ ተካዩ ድሮን artificial intelligence ና የድሮን ቴክኖሎጂን አንድ ላይ ጠምሮ የያዘ ነው ያሉት ሲሆን የዛፍ ዘሮችን ከሰማይ ላይ ወደ ምድር በመተኮስ ይተክላልም ብለዋል። በቴክኖሎጂው በመጠቀምም እስካሁን በአውስትራሊያና በደቡብ አፍሪካ ከ50 ሺህ በላይ ዛፎችን መትከል መቻሉንም ኩባንያው አስታውቋል። በዚህ የድሮን ቴክኖሎጂ በመጠቀምም እስከ ፈረንጆቹ 2024 ድረስ 100 ሚሊዮን ዛፎችን ለመትከል እቅድ መያዙንም ነው ኤርሲድ ኩባንያ የገለጸው። ክቡራት የድንቃድንቅ ፕሮግራም ተከታታዮቻችን፣ ለዛሬ ይዘንላችሁ የመጣነው አስገራሚና አስደናቂ እውነቶች ይህን ይመስል ነበር። ፕሮግራሙን አዘጋጅቼ ያቀረብኩላችሁ እኔ ኤፍሬም ታጠቅ ነበርኩኝ። መልካም ቀን።